ሰላም ሰላም፣ እንኳን ወደ ኤርሚ ዘኢትዮጵያ YouTube channel በሰላም መጣችሁ። ዛሬ የምንመለከተው ጡት በምን ምክንያት ይረግባል፣ ምክንያቱ እንዲሁም በቤታችን ውስጥ እንዴት አድርገን ወደ ነበረበት ቦታ እንደምንመልስ አብረን እንመለከታለን። አብራችሁኝ ሁኑ። አዳዲስ ለሆናችሁ ግን ኤርሚ ዘኢትዮጵያ YouTube channel ን subscribe በማድረግ እንዲሁም የደውሉን ምልክት በመጫን ቤተሰብ እንድትሆኑ ጋብዛችኋለሁ። አብረን እንሁን። እንኳን ደህና መጣችሁ። እንዳልኳችሁ ጡት የሚረግብበት ምክንያት በተለያየ ነው። አንደኛው በእድሜ ሊሆን ይችላል። ሁለተኛው ደግሞ ልጅ ወልደን በምናጠባበት ሰዓት ነው። በምናጠባበት ሰዓት የጡታችን ጡንቻ አቅሙን ያጣል። እንዲሁም ቆዳችን ወደ ታች የቆዳችን ሴል ወደ ታች የመለጠጥ ባህሪ ያመጣና ወደ ላይ የመመለሱን elasticity ውን ያጣል። ከዛ ባሻገር የጡታችን ቅርጹ ወይ ደግሞ frame ኡን እንዲያጣ ይሆናል። በዚያ ምክንያት ጡት ሊረግብ ይችላል። እንዲሁም በበሽታ ምክንያት ሊረግብ ይችላል። ሳምባ ነቀርሳ ህመም ካለ ጡት ሊረግብ ይችላል። እንዲሁም የጡት ካንሰር ህመም ካለ ጡት ሊረግብ ይችላል። በሌላኛው ደግሞ ጡት ሊረግብ የሚችለው carbonated የሆኑ መጠጦችን የምንጠጣ ከሆነ፣ ኒኮቲን ያለበት አልኮል የምናበዛ ከሆነ እነዚህ ነገሮች ጡትን ማርገብ ይችላሉ። ምክንያቱም ደግፎ የሚይዘውን ጡንቻ እንዲላላ እና እንዲረግብ የማድረግ ባህሪ ስላላቸው tissue ዎቹ ደግሞ ወይ ደግሞ የሴል ክምችቶቹ ወይ ደግሞ የህዋስ ክምችቶቹ ጡታችንን ደግፈው ጡቱን ደግፈው መያዝ አቅም ስለሚያጡ በዚያ ምክንያት ጡት ወደ ታች ሊወርድ ይችላል። ስለዚህ እነዚህ ነገሮችን ማቆም መቻል አለባችሁ፣ ከላይ የጠቀስኳቸውን ማለት ነው። በቤታችን ውስጥ እንዴት አድርገን ጡትን ወደ ነበረበት ቦታ እንደምንመልስ እነግራችኋለሁ። አንደኛው ማሳጅ ማድረግ ነው። ማሳጅ ማድረግ ማለት ከ2 እስከ 3 ጊዜ በሳምንት ውስጥ ጡታችንን በወይራ ዘይት ማሳጅ ማድረግ መቻል አለብን። ይህ ምን ያደርጋል? ማሳጅ ስናረግ circular መሆን ጡቱን ማሳጅ በምናደርግበት ሰዓት ክበት ባለው እንቅስቃሴ መሆን መቻል አለበት። ክበት ያለው እንቅስቃሴ የደም flow ኣችንን ወይ ደግሞ የደም ስርጭቱን ቆንጆ እንዲሆን ያደርገዋል። በተጨማሪም የቆዳችን ላይ ያለው የመለጠጥና የመመለሱን እንዲመለስ ያደርገዋል። በዛ ምክንያት ነው ጡት ወደ ታች እንዲወርድ የሚሆነውና ከዛ ባሻገር ለጡንቻችን ድጋፍ ይሆነዋል። ማለት ሴሎቹን repair ያደርጋቸዋል። የወይራ ዘይት ሴሎቹን እንዲጠገኑ ስለሚያደርጋቸው የተሻለ አቅም ያለው ጡት እንዲሆን ስለሚያግዘው በሳምንት ከ2 እስከ 3 ጊዜ በወይራ ዘይት ክበት ባለው እንቅስቃሴ ማሸት ጥሩ ነው። ከላይ ወደ ታች የደም ዝውውራችን በጣም ጥሩ እንዲሆን ማለት ነው። ከዛ ባሻገር ከህዋሶቹ ከመነቃቀት ባሻገር የቆዳችንን brightness ወይ ደግሞ ፈካ ያለ ቆዳ በጡታችን አካባቢ እንዲከሰት ያደርጋል፣ እንዲፈጠር ያደርጋል ማለት ነው። በሁለተኛ ደረጃ posture ነው። የአቀማመጥ የአረማመዳችን ሁኔታ ለጡት ወደ ታች መውረድ ተጽዕኖ አለው። ምክንያቱም በምንቀመጥበት ሰዓት እንደዚህ ጎንበስ የምንል ከሆነ especially ጡታችን ተለቅ ተለቅ ያለ ከሆነ against gravity ነው የሚሆነው። ስለዚህ ወደ ታች መደገፍ አይችልም። ጫናው ሁሉ የጡቱ ጡንቻ ላይ ነው የሚሆነው። የጡቱ ጡንቻ ላይ ሆነ ማለት ደግሞ የጡቱ ጡንቻ አቅም በማጣቱ የተነሳ ወደ ታች እንዲወርድ ይሆናል። ስለዚህ የአቀማመጥ ስርዓታችንና የአረማመድ ስርዓታችን ቀጥ ማለት መቻል አለብን። በሶስተኛ ደረጃ የምታደርጉት ጡት ማስያዣ በትክክል ለእናንተ ልክ መሆንና የተመቸ መሆን መቻል አለበት። ይህ ማለት ምንድን ነው? ከላይም ያልተረፈ ከታችም ያልተረፈ በትክክል በጡታችሁ ልክ ጡት ማስያዣ በትክክል ደግፎ የሚይዝ መሆን መቻል አለበት። የጡታችሁ ጡንቻ ጠንከር ብሎ እንዲይዘው እንዲያግዘው የምታደርጉት ጡት ማስያዣ ያስፈልጋል። ስለዚህ የምትገዙት ጡት ማስያዣ በልካችሁና ምቾት የሚሰማችሁ መሆን መቻል አለበት። ይህ ካልሆነ ግን በተዘዋዋሪ የጡት መውረድ እንዲከሰት እየገፋችሁ ነው ማለት ነው። በአራተኛ ደረጃ ለጡታችሁ ማስክ መስራት ነው። ማስክ በቤታችሁ የምትሰሩት በአንድ cucumber ትፈጩታላችሁ።
ከአንድ እንቁላል አስኳሉ ካረጋችሁ በኋላ አንድ ማንኪያ ጨው የሌለው ቅቤ አርጋችሁ በደንብ ከፈጫችሁት አንድ ላይ ካደባለቃችሁት በኋላ ይህንን ጡቱን መቀባት ይቻላል። ይህ ምን ያደርገዋል? የቆዳውን ወይ ደግሞ በጡታችን ላይ ያለውን cell elasticity ውን አሁንም እየተለጠጠ ወደ ቦታው መመለስ እንዲችል ስለሚያግዘው ይህን በማድረጋችሁ የቆዳችሁን ጥራትና እንክብካቤ ከማሻሻሉ ባሻገር የጡንቻውን elasticity እጅግ በጣም ወደኋላ እንዲመለስ ወይ ደግሞ ወደ ነበረበት እንዲመለስ ያግዛል። ይህን በሳምንት አንዴ ብታደርጉ እጅግ በጣም ጥሩ ነው። በአምስተኛ ደረጃ እጅግ በጣም ወሳኝ የሆነ ነው። ይህ exercise ነው። Exercise ማድረግ በጣም አስፈላጊ ነገር ነው። ለጡት የሚሆን exercise ከዚህ ቪዲዮውን እጋብዛችኋለሁ። ለምሳሌ ግን ቪዲዮ ላይ exercise ኡን በምትሰሩበት ሰዓት ለምሳሌ እንደዚህ ብላችሁ ወደ ቦታው የሚመለስበት ለምሳሌ በመሃል exercise አለ። 10 አይነት exercise ነው ያለው። ይህን ለማሳየት የፈለግኩት ምንድነው፣ አቅም በምትጠቀሙበት ሰዓት ለምሳሌ አቅም ማለት ከዚህ ወደኋላ በምትወስዱበት ሰዓት ትንፋሻችሁ ወደ ውስጥ ነው መግባት ያለበት። ይሄን ወደፊት ወደምትመልሱበት ሰዓት ትንፋሻችሁ ወደ ውጭ ነው መውጣት ያለበት። ይህ ማለት አቅም ስትጠቀሙ ትንፋሻችሁን ወደ ውስጥ ትስቡታላችሁ። አቅም በማትጠቀሙበት ሰዓት ትንፋሻችሁን ትለቁታላችሁ። 10 አይነት exercise አለ። እሱን እንድትመለከቱ ጋብዛችኋለሁ። ይህን ካደረጋችሁ ጡታችሁ ወደ ነበረበት ቦታ ይመለሳል። እንደሚጠቅማችሁ ተስፋዬ ነው። ሌላ ጠቃሚ ቪዲዮ እስካገኛችሁ ሰላም ከእናንተ ጋር ይሁን። ሰላም ሁኑ።